ወንድሟን ከሞት ፍርድ ነፃ ለማውጣት ለ56 ዓመታት የታገለች እህትም። የጃፓኑ ፍርድ ቤት በመስከረም ወር ዓለም ላይ ረጅም ዓመት የቆየውን የሞት ፍርደኛ ሂዋዋ ሀካማዳን ንጹሕ ነህ ብሎ ሲፈርድ ደስታና ሐዘን ተቀላቅለው የተደበላለቀ ስሜት ፈጥረው ነበር ትላለች። የ91 ዓመቷ እህቱ ኢዴኮ ሀካማዳ በጃፓን ሀማማሱ በሚገኘው መኖሪያ ቤቷ ሆና ለቢቢሲ ከክሱ ነፃ ተብሎ እንዲፈታ መወሰኑን ስነግረው ዝም አለም። ያልኩትን ተረድቶኝ ይሆን ወይም አይሆን ማወቅ አልቻልኩም ብላለች። ሂዴኮ ወንድሟ በአውሮፓውያኑ 1968 የአንድ ቤተሰብ አባል የሆኑ አራት ሰዎችን በመግደል ተከሶ ከተፈረደበት ጊዜ አንስቶ ውሳኔው ዳግም እንዲታይ ስትታገልም ነበርም። እንደ አውሮፓውያን አቆጣጠር በመስከረም 2024 በ88 ዓመቱ በመጨረሻ ውሳኔ ተሰጠው። ይህም በጃፓን ረጅም ዓመት የወሰደው የሕግ ክርክር ፍጻሜ ሆኖም ተመዝግቧል። በጃፓን የሞት ፍርድም የተፈረደባቸው እስረኞች ውሳኔው ሊፈጸምባቸው ጥቂት ሰዓታት ሲቀሩ ብቻ ነው ሊሰቀሉ እንደሆነ የሚነገራቸው። እናም እያንዳንዱ ቀን የመጨረሻቸው ስለመሆኗ እርግጠኛ ባልሆኑባት ዓመታትን ያሳልፋሉ። በዚህም የተነሳ የሰብአዊ መብት ተሟጋቾች እስረኞች ለከባድ የአእምሮ ሕመም የመጋለጥ ዕድላቸውን ያባብሳል፣ እንዲህ አይነቱ ድርጊት የጭካኔ የተሞላበትና ኢሰብአዊ ነው በማለት ሲያወግዙትም ቆይተዋል። እናም ሀካማዳን ከግማሽ በላይ የህይወት ዘመኑን በብቸኝነት ባልሰራው ወንጀል እንደሚገደል እየጠበቀ ያሳለፈባቸው ዓመታት ጥቁር ጠባሳ ጥለውበትም አልፈዋል። በ2014 ጉዳዩ በድጋሚ እንዲታይ ተወስኖ ከተለቀቀ ጊዜ ጀምሮ በእህቱ ሂዴኮ የቅርብ እንክብካቤ ስር ቆይቷል። የቢቢሲ ጋዜጠኞች የመኖሪያ አፓርትመንት ሲደርሱ ሁለት አረጋውያን ወንድምና እህት የሚደግፉ የበጎ ፈቃደኞች ቡድን ጋር ወጣ ብለው ነበርም። እንግዳ ፊት ሲያይ ይጨነቃል። ሂዴኮ የራሱ ዓለም ውስጥ ለዓመታት በመቆየቱ ያዳበረው መሆኑንም ታስረዳለች። ምናልባት ልንረዳው አንችልም ትላለች። ይህ የሆነው ከ40 ዓመታትም በላይ በአንዲት ትንሽ እስር ቤት ውስጥ በመታሰሩ ነው። እንደ እንስሳ እንዲኖር አደረጉትም ትላለች በቁጭትም። የቀድሞ ፕሮፌሽናል ቦክሰኛ የነበረው ሂዋዋ ሀካማዳም በሚስ ማቀነባበር ፋብሪካ ውስጥ እየሰራ ሳለ የአለቃው የሚስቱ የሁለት ታዳጊ ልጆቹን አስክሬን ተገኘ። የቀድሞ ፕሮፌሽናል ቦክሰኛ የነበረው ሂዋዋ ሀካማዳም በሚሶ ማቀነባበሪያ ፋብሪካ ውስጥ እየሰራ ሳለ የአለቃው ሚስቱና ሁለት ታዳጊ ልጆቹን አስክሬን ተገኘ። አራቱም የተገደሉበት በስለት ተወግተውም ነበር። ባለስልጣናቱ ሚስተር ሀካማዳን ቤተሰቡን በመግደል፣ ቤታቸውን በማቃጠልና 200 የን በመዝረፍ ከሰሱትም። በ1966 ፖሊስ ወንድሟን ለመያዝ በመጣበት ቀን ምን እንደተፈጠረ ምንም አናውቅም ነበር ስትል ሂዴኮ ታስታውሳለች። የቤተሰቡ ቤት እንዲሁም የሁለት ታላቅ እህቶቻችንን ቤት ተፈትሾ ሀካማዳ ተወሰደ። መጀመሪያ ላይ ሁሉንም ክሶች አልፈጸምኩም ብሎ የተከራከረ ቢሆንም ኋላ ግን በቀን እስከ 12 ሰዓት የዘለቀ ድብደባና ምርመራ ሲደረግበት ወንጀሉ መፈጸሙን አምኗል። ከታሰረ ከ2 ዓመት በኋላ ሚስተር ሀካማዳን የግድያ ሆን ብሎ ንብረት በማቃጠል ወንጀል ተከሶ ሞት ተፈረደበት። ሂዴኮ ወንድሟ ወደ ሞት ፍርደኛ ክፍል ሲዘዋወር ነበር ለውጥ ያስተዋለችበትም። በተለይም አንድ ጉብኝትን አትረሳውም። ትናንት ከእኔ ክፍል ቀጥሎ የነበረው እስረኛ ላይ የሞት ፍርድ ተፈጸመበት አለኝ በማታ አስታወሰችው። ራስሽን ጠብቂ አለኝ እና እዚያ በኋላ ሙሉ ለሙሉ ተለውጦ በጣም ዝምተኛ ሆነም። የጃፓን ሞት ፍርደኞች የማለዳ ወፎች ዝማሬ ደስታን ብቻ አይደለም የሚያቀብሏቸው። መች ፍርድ እንደሚፈጸምባቸው ሳያውቁት እያንዳንዱን ቀን ማሳለፍ ሀካማዳና ሌሎች ለአእምሮ ጤና መቃወስም ያደርጋቸዋል። ከጠዋት 2 ሰዓት እስከ 2:30 ያለው ጊዜ የሞት ፍርድ ውሳኔያቸው የሚፈጸምባቸው እስረኞች የሚነገራቸው ሰዓት በመሆኑ በጣም ወሳኝ ጊዜ ነበር በማለት ነፃ ከመውጣቱ በፊት 34 ዓመታትን በሞት ፍርድ ያሳለፈው በጣም አስፈሪ ጭንቀት መሰማት ትጀምራለህ። ምክንያቱም ባለበት ክፍል በር ላይ መጥተው ይቆሙ ወይም አይቆሙ አታውቅም። ይህ ምን ያህል አሰቃቂ ስሜት እንደነበረው ለመግለጽ አይቻልም። በ2009 አምነስቲ ኢንተርናሽናል ይህን የሞት ፍርድ ቅጣት ሁኔታ የማይቀረው የሞት ቅጣት ጥበቃ የፈጠረው ስጋት ጨካኝ፣ ኢሰብአዊና አዋራጅ ነው ብሎም ነበርም። ሪፖርቱ እስረኞች ከፍተኛ የአእምሮ ጤና ስጋት ላይ መሆናቸውንም ደምድሟልም። ሂዴኮ ለዓመታት እያለፈ ሲሄድም የወንድሟ የአእምሮ ጤና እያሽቆለቆለ ሲሄድ አስተውላለች። አንድ ጊዜ እኔ ማን እንደሆንኩ ታውቀኛለሽ አንድ ጊዜም እኔ ማን እንደሆንኩ ታውቂኛለች ሲል ጠየቀኝ። እኔም አዎ አንተ ሂዋኦ ሀካማታ ነህ አልኩትም። አይሆንም፣ ሌላ ሰው ለማየት መተሽ መሆን አለበት ብሎ ጥሎኝ ሄደም። ሂዴኮ ለወንድሟ አፍ መሆን ብቻም ሳይሆን ተሟጋቹም ነበረች። የአክማታ ላይ የቀረበበት ቁልፍ ማስረጃዎች መካከል በስራ ቦታ በሚሶ የውሃ ገንዳ ውስጥ የተገኘው በቀይ ቀለም የበለዘው ልብሶቹም ነበሩ። እነዚህ ማስረጃዎች ግድያው ከተፈጸመ ከ1 ዓመት ከ2 ወር በኋላ የተገኙ ሲሆኑ አቃቤ ሕግም ክሱ የእሱ ናቸው ብሏልም። ነገር ግን ለዓመታት የአክማታ ጠበቆች ከልብሱ ላይ የተገኘው ዲኤንኤ ከእርሱ ጋር አይመሳሰልም፣ የቀረበው ማስረጃ ሆን ተብሎ የተቀነባበረ ነው ሲሉ ተከራከሩ። እንደ አውሮፓውያን አቆጣጠር በ2014 ዳኛው ከእስር ቤቱ እንዲፈታና ጉዳዩን ዳግም እንዲታይ ውሳኔ አሳለፉ። በፍርድ ቤቱ ውሳኔ መሰረትም ክሱን ዳግም ለማየት እስከ ባለፈው ጥቅምት ወር ድረስም የተራዘመ የህግ ክርክር የፈጀም ሲሆን ክሱ መታየት ሲጀምርም ወንድሟ ጥፋተኛ አይደለም ብላ ለመሞገት ፍርድ ቤት የተገኘችው ሂዴኮ ነበረች። የአክማታን እጣ ፈንታ ወንጀሉ ከተፈጸመ ከመቆየቱ የተነሳ በቀጭን ገመድ ላይ የተንጠለጠለም ነበርም። አቃቤ ሕግ በማስረጃነት የቀረቡትን ልብሶች የተገኙበት ጊዜ፣ ቀን፣ ምልክት፣ የደም ምልክት ነበራቸውም ብሏል። ነገር ግን ጠበቆቹም ልብሱ ለረጅም ጊዜ ከተቀመጠ ደሙ ወደ መጥቆር ነበረበት ሲሉ ተከራክረዋል። ይህ ዳኛው ሀካማታ ላይ ምርመራ ያደረጉት ፖሊሶች ማስረጃዎችን ሆን ብለው አቀነባብረዋል ብሎ እንዲያምን ለማድረግ በቂም ነበረም። ይህን የመርማሪው ባለስልጣንን የደም እድፍ ጨምሯል እና ክስተቱ ከተከሰተ በኋላ እቃዎቹን በሚሶ ታንክ ውስጥ በደንብ ደብቋል በማለት ሰብሳቢውን ዳኛ ኮሺ ኩኒ ለማሳመን በቂም ነበርም። ዳኛው በተጨማሪ የምርመራ መዝገቡን ጨምሮ ሌሎች ማስረጃዎችም በአክማታ ላይ እንደተፈበረኩበትና ከወንጀሉ ንጹሕ መሆኑን ተናግረዋል። ሂዴኮ የመጀመሪያ ምላሽ ማልቀስ ነበር። ዳኛው ተከሳሹ ጥፋተኛ አይደለም ሲሉ በጣም ተደሰትኩም፣ እያለቀስኩም ነበር ብላለችም። አልቃሻ ሰው አይደለሁም፣ ነገር ግን እንባዬ ለአንድ ሰዓት ያህል ያለማቋረጥ ይወርድም ነበር። ፍርድ ቤቱ በአቶ አክማታ ላይ የቀረቡትን ማስረጃዎች የተቀነባበሩ ናቸው ሲል ያሳለፈው ውሳኔ አሳሳቢ ጥያቄዎችንም አስነስቷል። በጃፓን የወንጀል ፍትህ ላይ ያተኮሩ ጥናቶችን የሰሩትና የሳይኮሎጂ ፕሮፌሰር የሆኑት ዴቪድ ቲ ጆንሰን የአክማታን ጉዳይ ላለፉት 30 ዓመታት ተከታትለውታል። አክማታ የፍትህ ፀሐይ እንደናፈቀችው በፍርድ ቤት አስርት ዓመታትን ያሳለፈበት ምክንያት ለተከላካይ ጠበቆች ወሳኝ የሆነውን ማስረጃ እስከ 2010 ድረስ ይፋ አልሆነላቸውም ነበር ይላል። ውድቀቱ አስደንጋጭና ማስተባበያ የማይቀርብበት ነው ሲሉ ፕሮፌሰር ጆንሰን ለቢቢሲ ተናግረዋል። ዳኞቹ ክሱ ዳግም እንዲታይ ለመወሰን በተደጋጋሚ ሲገፉት የነበረውን ስራ ስለሚበዛባቸው እንደሆነ ይታወቃል። ሕጉም ግን ይፈቅድላቸው ነበርም። ሂዴኮ የፍትህ መጓደል አስኳል በግዳጅ እንዲናዘዝ መደረጉና የደረሰበት ማስፈራሪያና ዛቻ እንደሆነም ተናግሯል። ነገር ግን ፕሮፌሰር ጆንሰን የሐሰት ውንጀላዎችም ለአንድ ስህተት ብቻ አይከሰሱም ይላሉ። ይልቁንም በየደረጃው ያሉ ውድቀቶች የፖሊሲ ጀምሮ እስከ አቃቤ ሕግ፣ ከፍርድ ቤት እስከ ፓርላማ ድረስ እየዘለቁ ናቸው። ዳኞቹ የመጨረሻው ቃል አላቸው የሚሉት ፕሮፌሰሩ የተሳሳተ የጥፋተኝነት ክስ ተመስርቶበት ውሳኔ ሲተላለፍ በመጨረሻ እነሱ በመወሰናቸው የሆነ ነው። ብዙ ጊዜ ዳኞች የተሳሳተ ፍርዶችን የመወሰንና የማስቀጠል ኃላፊነት ችላ ተብሏልም፣ ተዘሏል፣ ካልሆነ ወደ ጎን ተገፍቷል ይላሉ። በዚያ ዳራ ውስጥ ሀካማታ የጥፋተኝነት ነፃ መውጣት ያልተለመደ በዚህ ዳራ ውስጥ ሀካማታ ከጥፋተኝነት ነፃ መውጣቱ ያልተለመደና ከስንት አንድ ጊዜ የሚገኝ እድል ነው ይላሉ። ሀካማታ ከቀረበበት ክስ ነፃ ያሉት ዳኛ ፍትህ ለማግኘት ይህን ያህል ጊዜ በፈጁት ይቅርታ ጠይቀዋልም።